ሰላም ጤና ይስጥልኝ። ይህ በቻናላችን የተዘጋጀ የሚቀርበው የጤና ፕሮግራም ነው። ከፕሮግራማችን ጋር አብራችሁ እንድትቆዩ ጋብዛለሁ። ዛሬ ይዤላችሁ የቀረብኩት ፕሮግራም እንቅልፍና ከእንቅልፍ ጋር ተያያዥነት ያላቸውን ጉዳዮች ይሆናል። አብራችሁን እንድትቆዩ ጋብዛለሁ። Okay፣ ጤናማ እንቅልፍ ወይም ደግሞ አንድ ጤናማ ሰው ሊተኛው ይገባል ብለን የምናስበው እንቅልፍ የራሱ ሁለት አይነት phase ኦች ወይም ሁለት አይነት ደረጃዎች ያሉት ሲሆን፣ የመጀመሪያው ደረጃ ብለን የምናስበው non-REM የሚለው ወይም ደግሞ በመጀመሪያዎቹ ደቂቃዎች ወይም ሰዓታት የሚከሰት የአእምሮ መተኛት ግን የአካል ደግሞ እንቅስቃሴ active መሆን ሲሆን፣ ሁለተኛው አይነት ደግሞ REM ብለን የምናስበው ሲሆን የአካል መተኛት የአእምሮ ግን መንቃት ይሆናል ማለት ነው። ስለዚህ የመጀመሪያው የአእምሮ መንቃት፣ የአእምሮ መተኛት ወይም ደግሞ የአካል መንቃት ብለን የምናስበው የእንቅልፍ phase ወይም ደግሞ የእንቅልፍ ደረጃ ማለት አንድ ሰው ከተኛበት ጀምሮ ያሉት የ75% ሙሉ የተኛውን 75% የእንቅልፍ የሚይዝ ሲሆን፣ REM ማለት ደግሞ ከ25 የእንቅልፋችን 25% የሚይዘው ነው ማለት ነው። ስለዚህ አንድ ጤናማ ሰው በቀን በ average 8 ሰዓት ይተኛል ብለን እናስባለን። ህጻናት ከሆኑ ደግሞ እንደ እድሜያቸው ይጨምራል ማለት ነው። 16 ሰዓት ድረስ ሊተኙ ይችላሉ። ሽማግሌ ከሆኑ ደግሞ ከ6 ሰዓት እስከ 7 ሰዓት ይሆናል ማለት ነው። ስለዚህ non-REM ወይም የመጀመሪያው phase 75% ኡን ይይዛል። REM ደግሞ 25% ይይዛል ማለት ነው። ስለዚህ በ REM ሰዓት ወይም ደግሞ REM ብለን በምናስበው ሁለተኛው የእንቅልፍ ደረጃ የአእምሮ መንቃት የአካል መተኛት በሚሆንበት ሰዓት ህልም የምናልምበት እንዲሁም ደግሞ የ sexual ወይም የስሜት መነቃቃት የሚፈጠርበት የእንቅልፍ phase ነው ማለት ነው። ስለዚህ የእነዚህ phase ኦች መለያየት፣ የአንዱ መፍጠን፣ የአንዱ መዘግየት የራሱ የሆነ ችግሮች አሉት ማለት ነው። በእንግሊዝኛ narcolepsy ብለን የምንጠራው የእንቅልፍ መዛባት አይነት በጣም ሰዎች በተደጋጋሚ እንቅልፍ መተኛት ወይም ደግሞ በቀን ሰዓትም እንቅልፍ የመተኛት ችግር ማለት ነው። ስለዚህ አንድ ሰው ለ3 ወራት በ3 ወራት በተከታታይነት በጣም እንቅልፍ የሚያስቸግረው ሰው ከሆነ፣ ቀን በየቦታው የሚተኛ ከሆነ፣ ካፌ ተቀምጦ፣ ስራ ቦታ ተቀምጦ የሚተኛ ከሆነ narcolepsy ብለን እንጠራዋለን ማለት ነው። ስለዚህ narcolepsy ማለት በጣም excessive ወይም ደግሞ በጣም ከመጠን በላይ የሆነ የእንቅልፍ ቀን ላይ መተኛት ሲሆን እሱ ለ3 ወር ከቀጠለ በሽታ ይሆናል ማለት ነው። ስለዚህ narcolepsy የምንለው ይህ ህመም ነው ብለን ካሰብን ምን አይነት መገለጫዎች አሉት ነው። ስለዚህ አንድ ሰው ቀን በጣም የሚተኛ ከሆነ፣ እሱ ደግሞ የመተኛቱ ለምን ተከሰተ ብለን ስናስብ ደግሞ ቅድም እንዳልነው REM እና non-REM የምንለው phase አለ ማለት ነው። ስለዚህ የአንድ ሰው የ REM ደረጃ ወይም ደግሞ አንድ ሰው REM የሚደርስበት ደረጃ 25% ነው ብለን ካሰብን narcolepsy ደግሞ በ short time ይደርሳል ማለት ነው። REM latency ወይም ደግሞ REM ለመድረስ አንድ ሰው የሚፈጅበትን ጊዜ በአጭር ጊዜ ይደርሳል ማለት ነው። ስለዚህ አንድ ሰው አእምሮ nap ይወስዳል፣ then ተሎ ደግሞ ይነቃል ማለት ነው። ስለዚህ ተሎ የአእምሮ ንቁ መሆን መቻል ማለት excessive ወይም ደግሞ ከመጠን በላይ እንቅልፍ እንዲወስድ ያደርገዋል ማለት ነው። በጤናማ ሰው 90 ደቂቃ አካባቢ ሊፈጅ ይችላል በትንሹ በዚህ ደረጃ REM ወይም ደግሞ ሁለተኛው phase ላይ ለመድረስ ማለት ነው። ስለዚህ narcolepsy ወይም ደግሞ ከመጠን በላይ እንቅልፍ የምንለው ሰው ላይ ግን በ15 ደቂቃ ውስጥ እዚህ ሁለተኛው ደረጃ ላይ ይደርሳል። ስለዚህ 75% ኡ በ15 ደቂቃ ውስጥ ጨረሰ ማለት ይችኛዋ phase ትንሽ ይሆናል ማለት ነው። ስለዚህ በጣም እንቅልፍ ይናፍቀዋል ማለት ነው። ሌሊትም ሲነቃ ሲተኛ ሲነቃ ሲተኛ ስለሚውል ይሄ በሽታ ለስራ አዳጋች ይሆናል ማለት ነው። Drive እነዚህ አደጋ ቦታ ላይ የሚሰሩ ወይም ደግሞ ሹፍርና ላይ የሚሰሩ ሊሆኑ ይችላሉ። ጋራጅ ላይ የሚሰሩ ሊሆኑ ይችላሉ። እነዚህና ሕክምና ተያያዥ ቦታ ላይ የሚሰሩ ሰዎች ጥንቃቄ ያስፈልጋቸዋል ማለት ነው። ስለዚህ አንድ ሰው ይሄ በሽታ ወይም ደግሞ narcolepsy የምንለው ወይም ደግሞ በጣም ከመጠን በላይ እንቅልፍ አለበት ብለን የምናስበው ሰው ሊወስዳቸው የሚገቡ ጥንቃቄዎች አሉ ማለት ነው። ስለዚህ እንደ ሕክምና የመጀመሪያ የምንመክረው ቀን ቀን ላይ forced nap የምንለው ደግሞ አጠር ያለች ግን regular የሆነ በየ2 ሰዓቱ ወይም በየ3 ሰዓቱ አስቦ እየተኛ መነሳት አለበት ማለት ነው። ስለዚህ እንደዛ ከሆነ ያለውን ጉዳት ይቀንሳል ማለት ነው። በዚህ ሊስተካከል ካልቻለ ግን ወደ ሕክምና ተቋም በመሄድ መድኃኒትና ሌሎች ነገሮች ይታዘዛሉ ማለት ነው። ስለዚህ እንቅልፍ ማጣት ወይም ደግሞ insomnia ብለን በእንግሊዝኛው የምንጠራው በሽታ በተለይ ጭንቀት ባለበት ተማሪዎች ፈተና exam time ላይ እንቅልፍ አለመውሰድ ነው። ይሄ እንዴት ይከሰታል ብለን ስናስብ ቅድም አሁን ያወራናቸው phase ኦች አሉ። የመጀመሪያው non-REM እና ሁለተኛው ደግሞ REM ብለን የምናስበው የእንቅልፍ ደረጃዎች አሉ ማለት ነው። ስለዚህ አንድ ሰው ወደ እነዚህ ደረጃዎች ወይም ደግሞ ከመተኛቱ በፊት ስንት ደቂቃ መውሰድ አለበት አልጋ ላይ ብለን እናስባለን ማለት ነው። ስለዚህ ከፍተኛው መሆን አለበት ተብሎ የሚታሰበው 15 ደቂቃ ነው ማለት ነው። ስለዚህ ከ15 ደቂቃ በላይ አልጋ ላይ እየተገላበጠ እንቅልፍ የማይወስደው ከሆነ insomnia የምንለው በሽታ አለ ማለት ነው። ስለዚህ insomnia ወይም ደግሞ ይሄ እንቅልፍ ማጣትን ችግር ምን ያስከትላል ብለን በምናስብበት ጊዜ depression ሊሆን ይችላል፣ ወይም ደግሞ ይሄ ድባቴ የምንለው ጭንቀት ወይም anxiety ነገሮች ሊሆኑ ይችላሉ። ስለዚህ እነዚህ ተያያዦች ችግር ያለበት ሰው ተሎ እንቅልፍ አይወስደውም ማለት ነው። በተመሳሳይም እንደዚህ ከጦርነት የተመለሱ ሰዎች፣ እስር ቤት አሰቃቂ ነገር ያሳለፉ ወይም ደግሞ በእንግሊዝኛው PTSD ብለን የምንጠራው አይነት ህመም ያለበት ሰው ተሎ እንቅልፍ አይወስደውም ማለት ነው። ስለዚህ insomnia አንድ ሰው አለበት ብለን ካሰብን እንደ በምን መልኩ ሊከላከለው ወይም ደግሞ በምን መልኩ manage ሊያደርገው ይገባል ብለን ስንጠይቅ የመጀመሪያ ነገር sleep hygiene ወይም ደግሞ የእንቅልፋችን አካባቢ ያሉ ዙሪያው ነገሮችን ማሰብ አለብን ማለት ነው። ስለዚህ ከእንቅልፍ በፊት ቡና የሚጠጣ ከሆነ፣ ሻይ የሚጠጣ ከሆነ፣ አልኮል የሚወስድ ከሆነ፣ በተጨማሪም ደግሞ እንቅልፍ related የሆኑ ችግሮች መጀመሪያውኑ ካሉበት ሀሳቦች plus ከመተኛቱ በፊት ከ3 ሰዓትና ከዛ በፊት ምግብ ካልበላ የምግብ ራሱ የመፈጨት ይሄ stage ኦች ውስጥ ሊያስቸግሩ ስለሚችሉ በእነዚህ ምክንያት ይከሰታል ማለት ነው። ስለዚህ እነዚህን ነገሮች ማስወገድ መቻል የአንዱ የሕክምናው አካል ይሆናል ማለት ነው። በእንቅልፍ at least ከእንቅልፍ 1 ሰዓትና 2 ሰዓት ቀደም ብሎ ሻይ ቡና አለመጠጣት፣ አልኮል ነገር አለመውሰድ፣ ምግብ ወይም ራትን ቀድሞ መብላት መከላከል እንችላለን ማለት ነው። በዚህ ካልሆነ ደግሞ ሌላው ሁለተኛው stage የምንለው ደግሞ ሌላው መከላከያ መንገድ ምንድን ነው? Behavioral change ነው ወይም ደግሞ የጸባይ ወይም የስነ ምግባራችን መቀየር ማለት ነው። ከነዛም ውስጥ አልጋ ላይ ሆነን ቲቪ የምንከታተል ከሆነ፣ game ኦች የምንጫወት ከሆነ፣ ኢንተርኔት የምንጠቀም ከሆነ እነዚህ ነገሮች ማስወገድ አለብን ማለት ነው። ከእንቅልፍ በፊት ከፍተኛው መቆየት አለብን ብለን የምናስበው 15 ደቂቃ ነው ብለን ካሰብን እነዚህ ነገሮች ግን prolong ወይም ሊያረዝሙብን ስለሚችሉ እነዚህ ነገሮች ማስወገድ አንዱ እንቅልፍን በተሎ እንድንወስድ ያደርጋል ማለት ነው። ስለዚህ ሁለቱን ሞክረን ማስወገድ ያለብን ነገሮች አስወግደን አልጋ ላይ ያለንን ነገሮችን control አድርገን ማለት አእምሯችን አልጋን ሲያስብ እንቅልፍ ብቻ እንዲያስብ ማድረግ ሞክረን እሱም ካልተሳካ ሶስተኛው የሚሆነው ወደ መድኃኒቶችና ሌሎች ነገሮችን ወደ መውሰድ ይሆናል ማለት ነው። ስለዚህ በዚህ ደረጃ ሲደርስ የሕክምና ባለሙያ ማማከር አስፈላጊ ይሆናል ማለት ነው። ማንኮራፋት ለምን ይከሰታል ብለን በምናስብበት ሰዓት ከዚህ ከርዕሳችን ጋር የሚገናኘው sleep apnea ወይም ደግሞ በእንቅልፍ ሰዓት የአየር ማጠር ብለን የምናስበው ህመም ጋር ይገናኛል ማለት ነው። ስለዚህ አንድ ሰው በሚተኛበት ሰዓት የማንኮራፋት ችግር የሚከሰተው ለምንድን ነው ብለን ስናስብ ከ10 ሰከንድ በላይ አየር የሚያጥረው ከሆነ ቀጥሎ snoring የምንለው ደግሞ ማንኮራፋት የሚለው ይከሰታል ማለት ነው። ስለዚህ አንድ ሰው ይሄ ችግር አለበት ወይም ደግሞ sleep apnea የምንለው ወይም በእንቅልፍ ሰዓት አየር ማጠር ችግር አለበት የምንለው ከ10 ሰከንድ በላይ ለሆነ በአንድ ሰዓት ውስጥ አምስት ጊዜ አየር የሚያጥረው ነው ብለን ካሰብን የ sleep apnea አለ ማለት ነው። ስለዚህ sleep apnea ካለ ልክ 10 ሰከንድ አየር አጥሮት immediately በጣም በኃይል ደግሞ አየር ይስባል ማለት ነው። ስለዚህ immediately በጣም አየር ሳበ ማለት snoring ወይም ማንኮራፋት አለ ማለት ነው። ማንኮራፋቱ ምን ሊያመጡ ይችላል ብለን በምናስብበት ሰዓት በዋናነት ሁለት አይነት አሉ ማለት ነው። አንደኛው obstruct የሚያደርግ ወይም ደግሞ የአየርን ቱቦ የሚያፍኑ ነገሮች፣ የሚጫኑ ነገሮች ካሉ፣ በተለይ ህጻናት ላይ obstructive sleep apnea የምንለው በቶንሲል በጣም ማደግ የሚፈጥረው አንዱ ጫና ይኖራል ማለት ነው። ስለዚህ ማንኮራፋት አየር ከማጣት ቀጥሎ የሚመጣ step ወይም ደግሞ ደረጃ ይሆናል ማለት ነው። ሌላው ደግሞ አእምሯችን ጋር ያሉ ችግሮች ካሉ እንደዚሁ የማንኮራፋትና ወይም sleep apnea ከምንለው ጋር ይገናኛሉ ማለት ነው። የሁለቱ በድምርም ሊያመጡ ይችላሉ ማለት ነው። ስለዚህ sleep apnea ወይም ደግሞ ይሄ ማንኮራፋትን የሚያመጣውን ደረጃ ለመከላከል ምን ምን ማድረግ አለብን ብለን እናስባለን ማለት ነው። ስለዚህ ቅድም እንዳልነው አንደኛው obstruction ወይም የአየርን ቱቦ የሚያፍኑ ነገሮች ናቸው ብለን ካሰብን ውፍረትን እንደ ውፍረት አይነት ነገሮች ሊሆን ይችላል። ስለዚህ አንድ ሰው ወፍራም ከሆነ እነዛን ነገሮች ማስወገድ አለበት። ህጻናትና በተደጋጋሚ ቶንሲል ያመመውና የቶንሲል በጣም ከመጠን በላይ እድገት ካለ ለሱም ሕክምና ያስፈልገዋል ማለት ነው። ስለዚህ በዋናነት የሚያመጣውን ነገሮች ካወቅን በኋላ ማስወገድ አለብን ማለት ነው። ሌላው ደግሞ depression ወይም ደግሞ ድብርት ነገር፣ ድባቴ የምንለው ካለ፣ ጭንቀት የምንለው ነገሮች ካሉ እነዚህ ነገሮች የ sleep apnea የምንለውን ያመጣል። እሱን ተከትሎ ደግሞ ይሄኛው ማንኮራፋት ይከተላል ማለት ነው። ስለዚህ የመጀመሪያው management ወይም ደግሞ የመጀመሪያው ሕክምና የሚሆነው ያመጡ ነገሮችን ማስወገድ ማለት ነው። ነገር ግን ከዚህ በተገናኘ አንድ ሰው ማንኮራፋት ችግር ካለበት፣ በተያያዥነት ደግሞ sleep apnea ወይም ደግሞ እንቅልፍ ላይ አየር ማጠር ካለ ቀን ምን ሊኖር ይችላል ነው። ማታ ላናቅ እንችላለን። በተለይ ባለትዳር ከሆነ ወይም ሁለቱንም በምንተኛበት ሰዓት ሌላ ሰው እንቅልፍ እየረበሸ ልናውቀው እንችላለን፣ ያ ሰው በሚነግረን ነገር። ነገር ግን ብቻችን ከሆን ደግሞ ምን ልናገኝ እንችላለን ብለን ስናስብ፣ አንድ የሚያንኮራፋ ሰው ከሆነ ጠዋት ሲነሳ ራስ ህመም ወይም headache የምንለው ነገር ይኖረዋል። አፉ አካባቢ መድረቅ ይኖራል። በጣም አየር አጥሮት እንደገና ሲስብ ባለው ተደጋጋሚ የሆነ ችግር ምክንያት አፉ አካባቢ መድረቅ ይከሰታል ማለት ነው። ስለዚህ እነዚህን ተከትሎ የሚመጡ ችግሮች አሉ ማለት ነው። ስለዚህ አንድ ሰው sleep apnea ወይም የአየር እጥረት አለው፣ snoring ወይም ደግሞ ይሄ አብሮ እንደ ምልክት ደግሞ የማንኮራፋት አይነት ስሜት ካለው የልብ ህመም ወይም arrhythmia የምንለው የልብ ምት መቆም ሊሆን ይችላል እና ተከትሎ እነዚህ በቀስታ ደግሞ sudden cardiac arrest ማለት ድንገተኛ የልብ መቆም ሊያስከትል ይችላል ማለት ነው። ስለዚህ አንድ ሰው በተደጋጋሚ በቀን የሚያንኮራፋ ከሆነ የሕክምና ባለሙያ ማማከር አለበት ማለት ነው። ስለዚህ ዛሬ ያየናቸው ምንድን ነው? አንድ ሰው ከእንቅልፍና እንቅልፍ ተያያዥ ነገሮች ሲከሰቱ ምን ማድረግ እንዳለበትና ምን ምን ችግሮች የሚሉት አይተናል። ስለዚህ ከእንቅልፍ ጋር ተያያዥነት ያላቸው ከመጠን በላይ እንቅልፍ ወይም ደግሞ narcolepsy የምንለው ነው። ከእንቅልፍ ማጣት የምንለው ወይም insomnia የምንለው ነገር አለ። ደግሞ sleep apnea የምንለው ወይም ደግሞ እሱን ተከትሎ የሚመጣው ማንኮራፋት የሚሉትን ነገሮች አይተናል። እሱን ተከትሎ ደግሞ ምን ማድረግ እንዳለብን አይተናል። ስለዚህ በቀጣይ ደግሞ በተለምዶ የምንሰማው አንድ ሰው በእንቅልፍ ልቡ ተጓዘ ወይም አወራ የምንለው ነገሮች ይኖራሉ። ስለዚህ በቀጣይ ርዕሳችን በእንግሊዝኛው parasomnias ብለን የምንጠራው ወይም ደግሞ በእንቅልፍ መጓዝ፣ በእንቅልፍ ልብ ማውራት የሚለውን የምናይ ይሆናል። ጥያቄና አስተያየት ካላችሁ እንድጽፉልን ጋብዛለሁ። አመሰግናለሁ።